ያውቃሉ። በገባው ቁጥር ተመሳሳይ comment እንደዚህ አይነት ነገር አትበሉ። በቃ እኔ የራሴን የፈለግኩትን የማድረግ መብት አለ። የሕፃን ልጅ አይደለሁም። ሁሌ ተደጋጋሚ ይናገራሉ። Please ካልሆነ ማለት ነው እዚህ ሚዲያ ላይ አልመጣም፣ deactivate አድርጌ እጠፋለሁ። የምሬን ነው የምላችሁ።
ልደትዬ።
ወይ።
ስጋና ደሙን ለመቀበል አዲስ ልብስ ያስፈልጋል እንዴ? አዲስ ልብ እንጂ።
ሚስጥረኛዬ ነሽ by the way, I'm sorry, like ማለት አልፈልግም። በጣም ግን የምወደው መዝሙር ነው። እንባ ይመጣል። By the way እሱ መዝሙር ስሰማ አንተ ምን አይነት ሰው እንደሆንኩ እኮ ነው እንግዲህ።
ያ ዋናው እሱ።
ኤርሚ ግን መች ነው ስጋ ደሙን የተቀበልከው? ፊት የተሞላ አማኑኤል፣ ሁሌ በይቅርታ አማኑኤል፣ በጉባኤው መሃል አማኑኤል፣ አይኔ አንተና አማኑኤል፣ የከበረ ስምህን አማኑኤል። ከዛ
አረ ምኑን ከምኑ ምናምን ቀላቀልሽ እህታችን። የአንደኛው ግጥም ወደ አንደኛው የአንደኛው በመሀል ደግሞ እህ እህ አልሆነ።
የድንግሏ ፍሬ አማኑኤል፣ የብላቴናዋ አማኑኤል፣ የቤቴ ምሰሶ አማኑኤል። ከዛ አማኑኤል።
ድጋሚ መቀጣት አለብሽ። በትክክል አላልሽም። That's sad በጣም። እኛ ሌላ እንምረጥልሽ፣ የምትችይውን እኔ ልምረጥልሽ።
እኔ ግጥሙ እየጠፋብኝ ነው እንጂ ከአሁን መዝሙሩ ቢዘመር እኮ እለዋለሁ። ልክፈትና መዝሙሩ
ሚስጥረኛ የሚለውን ትችያለሽ?
ሚስጥረኛዬ ነሽ by the way, I'm sorry, like ማለት አልፈልግም። በጣም ግን የምወደው መዝሙር ነው። እንባ ይመጣል። By the way እሱ መዝሙር ስሰማ አንተ ምን አይነት ሰው እንደሆንኩ እኮ ነው እንግዲህ እግዚአብሔርን።
ኪዳነ ምሕረት እኔ ልክፈቷ እዚህ ጋር።
እሺ፣ ሌላ።
አይ ነው ግን የምር የምር ብታይ እኔ ብዙ ጊዜ ሲናገር ሰምተሽኛል። ስለ ኪዳነ ምናምን ማለት ከዚህ መዝሙር ጋር ተያይዞ ደግሞ ፊት ለፊት ቢመጣስ? አረ ይሄ እንዴት ያለ ነገር ነው! እግዚአብሔርን ፊት ለፊት ነው የነበረው። ልክ ዩቲዩብ ላይ እንደገባው ፊት ለፊት ትገረማለህ።
ተመልከት።
ሲደንቅ እኮ ማ ነበረ ለኬጢ ሰዎች የሰገደው? መጽሐፍ ቅዱስ ላይ አስታውሰኝ please።
አብርሃም።
ምን ሆኖ ነው እኮ? ያውም አባታችን።
አውዱ እንደዛ አይልም። ስማ ልደት
አልገባውም፣ እሱ አላወቀም።
ሰገደ ማለት እኮ አውዱ አልሰገደም ማለት እኮ።
Of course እንዴ፣ የዛ እስር ቤት ውስጥ ሆኖ እግራቸው ፊት የተደፋው ለእነማ ነበረ ታስታውሷል?
እሱ ፈርቶ ነው።
ፈርቶ ነው እሱ ፈርቶ ነው።
ከዛ በኋላ መፍራቱን እኮ የምታረጋግጠው ማለት ነው እድን ዘንድ ምን ላድርግ አላቸው እኮ።
አይ እኮ እሱ ነው የምልህ። በቃ እኮ ተደናግጦ እንደሆነ እኮ ይናገራል። በጣም የሚገርመው አንዳንዴ። ከዛም እሱም እኮ ለምን ትሰግድልኛለህ? ለምን ትሰግድልኛለህ? ስግደት ለእግዚአብሔር ብቻ ነው አለማለቱ ራሱ አይገርምም? ያንም ያህል ሰባኪ።
ምን አውቅ።
ቅዱስ ዮሐንስስ ደግሞ ለመላእክቱ ሲሰግድ እንደው አይ አትስገድልኝ ሲለው ደግሞ ተሳስቶ ሰግዶለት የለ እንዴ? ደግሞ ሁለት ጊዜ፣ ሁለተኛ ጊዜ አትስገድልኝ እያለ የሚሰግድ ሰው።
ሰው እንዴት እኔ እንኳን አንዴ ከተነገረኝ እኮ እሸመድዳለሁ። ዮሐንስ እንዴት ነው በተከታታይ ኧረ ያንም ያህል ሐዋርያ አትስገድልኝ ከተባለ በኋላ ድጋሚ የሚሰግደው ምን ማለት ነው? ያውም ሁለት
አይ እንግዲህ ባህላዊ ስግደት ነው ብዙ።
ግን እንደው
እ?
ሁለት ጊዜ ሲሰግድ ግን ነዋይ እንደው መጽሐፉ ላይ ተሳስቶ ሁለት ጊዜውን ነገር ጽፎስ ቢሆን?
እሱ ባህላዊ ስግደት ነው ኤርሚ።
Check እናድርግ።
እርሱ ባህላዊ ነው እንዴ? በቃ።
አንደኛው ባህላዊ ነው።
በባህላችን ጎንበስ
ሰውየው ወደቀ እንጂ ስማ፣ አትቀባጥሩ። ሰውየው ወደቀ እንጂ ሰገደ አይልም። በግንባሩ ተደፋ
ተደፋ ነው የሚለው። አዲሱ መደበኛም ለአክብሮት ነው አለ እንጂ ሰገደ አላለም። የአክብሮት ስግደት ነው አለ እንጂ ሰገደ አላለም። እኛ ምን አገባን?
ሶላ ሶላ።
እና ያለን ግን አንፈርድም። ናቲ የፋላጊ እ?
ታምር እኮ ነው ግን።
ኧረ ይገርማል። በጣም ይገርማል።
ማነበረ ካስታወስክ የመጨረሻ ምን ትዝ ቢለኝ ጥሩ ነው። ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ትቆጥራላችሁ አለ። ምን ሆኖ ነው?
አይ እሱ አልተረዳውም እኮ። ይኸውልህ ልደት፣ እሱ አልገባህም። አውዱ እኮ ሰው በእምነት ብቻ ሳይሆን በስራም ጭምር ነው የሚጸድቀው ማለት እኮ አውዱ ከላይ እኮ ሴጣን ያምናል ይላል አይደል?
በቃ ስለሱ ነው የሚያወራው።
ሴጣን ያምናል ይንቀጠቀጥማል። አንተ ታምናለህ መልካም ታደርጋለህ ይላል። እሱ እኮ የሚያወራው ስለ ሴጣን እምነት እኮ።
በጣም እኮ ነው። ያመነ የተጠመቀ ይድናል አለ። ደግሞ እንዴት ብለን እሺ፣ እሱን ምን ታደርጓል? ተሳስቶ ነው እሱ እምነት ብቻ የሚለውን አያውቀውም ነበር ነው።
No፣ እሱ እኮ እሱ ብቻ አይደለም የተሳሳተው። ቅዱስ ጴጥሮስም እንትናም ቅዱስ ጳውሎስም እኮ ሁለቱም እኮ እንደዛ ብሎ ጽፏል። አሁን እንትና ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ ጥምቀት የውሃ ጥምቀት እንደውም ይሄ እንደዚህ እንደሚለው ያውቃል መሰለኝ። የውሃ ጥምቀት ያድናል ሲል እኮ አውዱን እኮ አልተረዳውም እሱ። አውዱ እኮ አያድንም ማለት እኮ ነው።
ታዲያ ያድናል ማለት አያድንም ማለት ነው።
አውዱ አዎ።
መጽሐፉ ቢልም እናነባለን ግን አንቀበልም።
እንሰማለን ግን
መጽሐፉ ቢልም እንሰማለን ግን አንፈርድም። ያድናል ይላል መጽሐፉ፣ አውዱ ግን አያድንም። ያ ግዴታ ነው።
አሁን ምንድን ነው የምንሰበከው ነው እዛ በሱ ትመዝነው እና መጽሐፍ ቅዱስ ካላለፈ ያ ቃል እኮ አውዱ ነው ልደትዬ። አሁን እናንተ ችግራችሁ ምን መሰላችሁ? ይሄ አውዱን አታዩ ነው። አሁን ከክርስቶስ ጋር አንድ እንሆን ዘንድ እንጠመቃለን ይላል መጽሐፍ። አንድ ካልሆንን አንድንም ትላለህ። ሳትጠመቅ ትድናለህ። አዎ ቅድም ሰምተሃል አይደል ወንድማችን?
እና ጳውሎስ ከክርስቶስ ሞትና ትንሣኤ ጋር
ኧረ በኢየሱስ ስም ተው ደግሞ።
አንድ እንዴ ከክርስቶስ ሞትና ትንሣኤ ጋር አንድ ለመሆን እንጠመቃለን፣ ግን አንድ ስለሆንን ነው ጳውሎስ አንድ ለመሆን እንጠመቃለን ይላል። ስናነበው ግን እና አውዱን ስንይዘው ደግሞ አንድ ስለሆን እንጠመቃለን። አረ
አይ እሱ maybe እኮ ይኸውልህ አንተ እኮ ማየት ያለብህ የተጻፈውን ሳይሆን መገለጥ የሚባል ነገር አለ። አሁን እንደውም ጌታ ኢየሱስ ለቅዱስ ጳውሎስ ተገልጦ ቤተክርስቲያን ወዳለ ሰው አይደል የላከው እንጂ ተገልጦልሃል ሂድና ስበክ ብሎታል እንዴ?
እኮ አላለም።
አላለም። ስለዚህ ለእሱ ስላደረገ አሁን ደግሞ በአዲስ መልክ ነው ስራ ማን ነው እየተሰራ ያለው። ምንድነው ተገልጦልኛል ነው የሚባለው። ወደ ቤተክርስቲያን አይላክም።
ኧረ ምንም በቃ በጣም አስቸጋሪ እኮ ነው። በጣም በብዙ መከራ ወደ እግዚአብሔር መንግስት እንገባለን አሉ እነሱ። እነ አይ ችግር የለውም ማመን ብቻ እንሰማለን ግን አንፈርድ።
ግን እኮ አሁን ተትቷል እሱ ነገር። እግዚአብሔርን በልጆቹ ግን አሁን እሱ ልጆቹን ሳይ ምን ይል ይሆን? በእናትህ
አይ አትደነቅም?
ብቻ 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 ብሎ እኮ አሁን አይ መጀመሪያ
ደግሞ እኮ የሚገርምህ አባቶችም እኮ በጥምቀት ዙሪያ ላይ ያላቸው ትምህርት ስህተት ነው። ማርቲን ሉተር ልክ ነው።
እኔ የምልህ ልደት ነው።
በጣም ችግር
አሁን እሱ ብድግ ብሎ ቢያቸው እንደዚህ አይ ሰው በእምነት ብቻ ሳይሆን ካመነ በኋላ ግዴታ ማስረት አለበት ሲሉ ልጆቹ ሲያይ ምን ይላል? አይ ከንቱ ልፋት የሚል አይመስልም?
አረ በጣም ነው የሚጸጸተው። እኔ ለጳውሎስ ራሱ ከጳውሎስ መልእክት ጠቅሰው የሚከራከሩት ይመስለኛል ቢያገኙት። ኑሐሚን ሰላም ብለናል። እንኳን ደህና መጣ ኤርሚ የኛ ጠንበለል።
እኔማ ነጠላ እየቋጨው ልሰማችሁ ነበር።
እ?
ነጠላ እየቋጨው አንተ ኤርሚ ደህና ነሽ እንኳን አትልም። ለነገሩ ነጠላ ለብሼ ሳይ
ልደት ሰላም ነው ወይ? እንዴት ናችሁ? ሰላም ነው።
በክርስቶስ ፍቅር ትዋደዳላችሁ። ደስ ይላል በጣም በእውነት።
አንተንም እወድሃለሁ። By the way እኔ have girlfriend ሳይሆን እጮኛ አለኝ እና እባካችሁ ይደብራታል። እሷ እንደዚያ ነገር I'm serious እየተሰክስ ካልሆነ አትፋቱኝም። እና እንትን አለች።
እኔም እጮኛ ልጅ ስለሆነ እጮኛ ይዣለሁ እንዳይደብረው እንደዚህ እንዳትሉ።
ከዚህ በኋላ ሁላችሁ
ቆይ ለጆሲም ነግሯለሁ። እንደ አረፍቱኝ እኔ በሰላም ራሳችሁ ናችሁ። አንዴ መነጽር አንዴ ምናምን ትቃ እኔ በህይወት ሁለት ጊዜ ያገኛትን ልጅ በግድ ካልተጣበቃችሁ ብላችሁ የት ልታደርሱ? ተው።
በሉተር ሲኦል ውስጥ በቆሎ እየጠበሰ ነው አሉ። በሰዓት comment እኮ ነው።
ኧረ እናንተ የመጨረሻ ግን አቤት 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 commentator፣ አቤት commentator፣ አቤት commentator! ወይኔ በላቸው፣ ወይኔ በላቸው።
አንዱ ምን እንደሚል ታውቃለህ? የእንትን doctrine አላለ፣ መጽሐፏንም ታነባለች ከኪሷም ተተረጉማለች። Thank you.
Anyway, ምኑ ነው ካላየን አልሰማሁም። እኔ አቆሞ ነበር እኔ ጋር።
የእንጦጦ እናቴ አንተ
ወይ።
እኔ የምልህ ቆይ ቅዱስ ዮሐንስ በምን ተአምር ነው ራእይ 15:13 ላይ ምድር ላይ ሆኖ የሰማዩንም የምድሩንም ከምድሩም ውሃ ውስጥ ያለውን የሰዎችን ምስጋና ሲሰማ የነበረው? እሱ ነገር ልክ ነው?
አረ ሰው እንዳይሰማ ተው፣ ደግሞ እንደዛ የሚለ አለ ብሎ ደግሞ እንዳትጣላ። አረ ተው፣ እኔ የለሁበትም።
ኧረ ተው፣ እንዴት ሰው እንደዛ
ደግሞ እሱን የሚይዘው ሌላ ነገር እንዳይሉ፣ በሁሉ ቦታ ይገኛል እንዳይሉ ቀስ ብለው አንድ ሰው ይሄን ካወቀ ለማርያም ሲሆን ግን ጸሎት አትሰማም። ገብርኤል አዲስ አበባና ሐዋሳ ሲሆን ችግር የለውም። ጋጫ።
ተው ተው ተው፣ ተሳስተሃል ወንድሜ፣ ቆይ ተረጋግተህ አንብብ መጽሐፍን።
አይ እሱ እንደዛ ለማለት አይደለም የፈለገው፣ ተሳስተሃል። እሱ እንደዛ ለማለት አይደለም። ገድል ላይ ነው ያለው ኤርሚ፣ ይሄ ገድል ላይ ነው ያለው። ገድል ላይ ነው አሁን የጠቀስከው።
No, no፣ ኧረ ኪኪ በቃ እንደዚህ አይነት ቀልድ አቁሙ ጌታን።
የምን ቀልድ ነው? I'm serious እያወራን እኮ እኔ ግራ ገብቶኝ እኮ። እኔ የምልህ ልደት ቃል፣ እሺ፣ የመጨረሻ አንድ ልደትዬ
ወይ።
ሉቃስ 16 ላይ ነው አብርሃም ሰማይ ሆኖ እነ ሙሴ ያሉ ያሉ እነ ሙሴ ያሏቸው በምድር ላሉት ያለው።
አሉ፣ ግን በሁሉ ቦታ የሚገኘው እግዚአብሔር ብቻ።
ሰማይ ሆኖ የሞተ ሰው እንዴት ሊያውቅ ይችላል ምድር ላይ የሚከናወነውን ነገር?
መጽሐፉ ይላል፣ ግን የሞተ ሰው ሁሉንም አያውቅም።
ግን አውዱ ግን እንደዛ ነው።
መጽሐፉ ግን
አውዱ እንደዛ ነው።
አዎ፣ ቃሉ ይናገራል፣ ግን እኛ ቃላችን ሌላ ነው።
እንሰማለን ግን አንፈርድም። በቃ።
እንሰማለን ግን አንፈርድም። በቃ okay፣ አንድ ሰው አስገባ። በቃ ኑሐሚን ፈታ በይ። It's fine, it's okay። ቅጣት ነው የራሱ ቅጣት ነው። አታምታታም ስልህ በዚህ ቢያበቃ ጥሩ ነበር አለ። ሁላችሁም ወደ ቤታችን ትሄዱ ነበር። ግልጽ ነው አለ። ፍጥጥ ብዬ ነው የምነግርህ።
ጆሲን አስገቡ።
ጆሲ አለ እንዴ?
እረፉ እረፉ በቃ።
የእንጦጦ እናቴ።
ጆን አቡ እንደዚህ የሚጽፉትን mute አድርጋቸው። እረፉ፣ ጌታን እረፉ።
ስማ፣ ዳታዋንም ትገዛለች፣ አኬ ጋርም ትማራለች ይላል። እ?
አንድ ቪዲዮ scroll እያደረኩ ዛሬ አይደለም ያየሁት፣ በቀደም already comment አድርጌለት ዛሬ text አድርጌለት መለሰልኝ እና ከቻልኩ እስኪ እዚህ አምጥቼ ያናገረው አንድ ልጅ ነው እና እምነቱን ቀይሮ ከኦርቶዶክስ ወጣና እኔ ኦርቶዶክስ ነበርኩ ሲሏቸው ኦርቶዶክሳውያን አይወዱም እና እኔ በእምነቴ በጣም እርግጠኛ ነበርኩኝ ብሎ ለእርግጠኝነቱ ምን ቢያመጣ ጥሩ ነው? እ?
ተደጋጋሚ ተናግሬያለሁ።
ለእርግጠኝነቱ ማለት ነው።
ተደጋጋሚ ሁሌ like please በገባው ቁጥር እኔ like እነ ልደትም እነ ኤርሚም ኑሐሚንም ሁሉም ያውቃሉ። በገባው ቁጥር ተመሳሳይ comment እንደዚህ አይነት ነገር አትበሉ። በቃ እኔ የራሴን የፈለግኩትን የማድረግ መብት አለ። ህፃን ልጅ አይደለሁም። ሁሌ ተደጋጋሚ ይናገራሉ። Please ካልሆነ ማለት ነው እዚህ ሚዲያ ላይ አልመጣም፣ deactivate አድርጌ እጠፋለሁ። የምሬን ነው የምላችሁ። ተደጋጋሚ ተናግሬያለሁ። ሁሌ live ስገባ በቃ የሆነ like control ማድረግ እኔ እንትን please በቃ ተናግሬያለሁ። እኔ የሆነ አልባሌ ሌላ ባህሪን እያመጣችሁ ሌላ ባህሪ፣ እኔ እዚህ ጋር አንድ ባህሪ ነው ያለኛ ታውቃላችሁ። ልደትም ያውቃል ኤርሚ። ኧረ ወይኔ ሳቄ መጣ። Come on, come on ይላል። ወይኔ ጆሲ፣ ወይኔ ጆሲ።
እኔ ግን እየገመትኩ
ይገርማል። እግዚአብሔር ሰላማችሁ ይብዛ። እንዴት ናችሁ?
እየነገርኳቸው ነበር ጆሲ፣ እናንተም ትፈርዳላችሁ።
እ?
ኑሐሚንም ጆሲም ልደትም ማለት ነው። አንድ ልጅ scroll እያደረኩ የሆነ ቪዲዮ አየሁ እና I think ሃይማኖት ቀይሮ ነው ልጁ። ከዛ ምን ይላል? እኔ ኦርቶዶክስ ነበርኩ ሲላቸው ኦርቶዶክሳውያን አይወዱም።
እኔ በጣም በእምነቴ በኦርቶዶክስነቴ በጣም እርግጠኛ ነበርኩ አለና ምን ቢያሳየን ጥሩ ነው? እንደው እኔ expect ያደረግኩት የኦርቶዶክስን ትምህርት ተናግሮ በዚህ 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 እርግጠኛ ነበርኩ ሊለን ማለት ነው። ትምህርቷን አውቆ እርግጠኛ ነበርኩ ብሎ እዚች ጋር እንደዚህ ክፍት አደረገን የተነከሰውን የማርያምንና ኢየሱስ እንደዛ ታቅፋ ተነክሷል። እና ይሄን ያህል ነበር እርግጠኛ የሆንኩት እና አሁን መቀየሩ የሆነ ነገር ገብቶት ከዛ በኋላ ነው ወደ ጌታ የሄድኩት አላለም። ተጠመቅ ሲባል ሳይጠመቅ፣ ማነው ስጋና ደም ተቀበል ሲባል ሳይቀበል፣ ንስሐ ገባ ሲባል ሳይገባ፣ ስንት ቤተክርስቲያን የምታዘውን ነገር ሳያደርግ፣ ቤተክርስቲያን የማታዘው አይደለም ቤተክርስቲያን እናትና አባት እንኳን የማያዘውን ንቅሳት ተነቅሶ እርግጠኛ ነበርኩ በእምነት ኦርቶዶክስ ነበርኩኝ። ይሄ በጣም shame ነው። By the way ሌሎቻችሁ ካላችሁ በጣም አስቆ የነበረ በቀደምና መሳቅም ብቻ ነው ውስጤ በጣም ጻፍኩለት። እንደው ማን ተነቀሰ አላልኩት። ቆይ እንደው comment ቃል በቃል ማለት ማን ተነቀሰ አላልኩት። የምሬን ማን ተነቀሰ አለ። ቤተክርስቲያን ምንም እንደማያውቅ ነው በቃ በዚህ የምታውቀው አንድ ሰው የትኛው መጽሐፍ ላይ ነው ተነቀሱ የሚለው? እና እንደዛ ነው።
በጣም አስቸጋሪ ነው። የአንዳንድ ሰው የሃይማኖት እውቀት በሚያደርገው አንዳንድ ተግባራቶች ይመስላል። በጣም አዝናለሁ እንደዚህ አይነት ነገር ስመለከት። እኔ ለምሳሌ የጥምቀት ቲሸርት እኔ እኮ አለ አንዱ ከኦርቶዶክስ ሲወጣ የጥምቀት ቲሸርት አድርጌ ምንጣፍ እየጠረኩ ታቦቱን የማስገባ ልጅ ነበርኩኝ እኮ፣ እግዚአብሔር አብ ነበርኩኝ እንደዛ ማድረገው እና what ዶግማ ነው ያ ሃይማኖት ነው። ወይም የጥምቀት ምንጣፍ ማነጠፍ፣ ቲሸርት አሰርቶ መልበስ ይሄ ዶግማ ነው፣ ይሄ ትምህርት ነው፣ ይሄ ሃይማኖት ነው። እንደዛ የማደርግ ልጅ ነበርኩ። እንዴት ነው ኦርቶዶክስን አታውቃትም የምትለኝ? ምን ማድረግ ይቻላል ከእንደዚህ አይነት ሰው ጋር? እንደዚህ አይነት ሰዎችን በማናገር አዲስ ፕሮቴስታንት ወደ ክርስትና ማምጣት ይቀላል።
ወይ ወይ ወይ፣ ይሄ ከባድ ነው። ለምን እንደው ታውቃለህ ከባድ የሚሆነው?
እንትን
ቀጥል ቀጥል ጆሲ።
አይ no፣ እኔ በጣም ዛሬ ደስተኛ ሆኛለሁ እና ደስታ ምንድን ነው እያሉ comment እያስጨነቁ ነው እና ከ content ኣችን እንዳይርቅ አንዴ ደስታዬን ተናግሬ ልመለስ።
ተናገር።
እሺ፣ እዚሁ ልናገር።
ተናገር።
አይ text አድርግልን please።
አይ አረ ለህዝቤ ለእኔ ጋር ላሉት አንዴ በቃ ነግሬያቸው ልምጣ። አንዴ እግዚአብሔርን የምሬን ነው። እኔ እግዚአብሔርን አንዴ
እዚሁ ነገራቸው ጆሲ፣ እዚሁ ነገራቸው።
እሺ እዚሁ በቃ ልናገር። ስገባ ራሱ በቃ እሰይ ስለቴ ሰመረ ምናምን ያልኩት ነው የገባሁት። በእውነቱ live ስገባ ራሱ እንትን ነው ዛሬ እንደው ይቅርታ እንዳላቋረጣችሁና እንዳላረዝምባችሁ ብዬ ነው። ዛሬ ከእንቅልፌ ተነሳውና ለማሚ ደወልኩ። ከዛ ማሚን ደውዬላት አወራ ምናምንና ዘጋ ነው። ከዛ ትንሽ ቆይታ ደወለችልኝ። ደወለችልኝና hello አልኳት። Hello አለች። ማታ ማውራህ ነገር አለና ደውልልኝ ማታ አለች። እሺ እናት መልካም ቀን ብዬ ዘጋሁት። ከዛ አሁን አመሻሹ ላይ ደወለችልኝና የኔ ልጅ አለች። ወይ አልኳት። እንዴት እንደምኮራብህ ታውቃለህ አለች። Really አልኳት።
እሺ።
Really አልኳት። እንዳንተ የምኮራበት ልጅ የለኝም አለች። በቃ እንዲሁ በደስታ ስፈነጥዝ ነበር። የኔ እናት አመሰግናለሁ። Thank you so much።
እንደዛ ነው።
Oh my goodness, oh my goodness, oh my goodness. Thank you so much. አይ
እስቲ አንዳንድ ቁጥር ጻፉ፣ ይገረፍ የምትሉ ጆሲ፣ አንዳንድ ቁጥር።
አረ ይቀጥቀጥ።
አንዳንድ ቁጥር ጻፉ። አንተ ገና
ጆሲ፣ I think ያደረግከው ልብስ የልብሱ color መሰለኝ እንደዚህ ተጽዕኖ የፈጠረብህ።
እግዚአብሔርን እኔ በቃ እኔ ለህዝቤ ላውራ፣ እኔ ጋር ላሉት ይሻላል።
ማሚ ለምንድን ነው?
ሸረካ color አላለም። ወይኔ ወይኔ ወንድሜ።
ገና የጫጉላ ሽርሽሩን ይነግረናል ጆሲ። ዝም ካለ
Your heart። አዎ በጣም ጆሲ፣ በጣም የኔ አባት።
ድሮም ረጅም ሰው ይላል ከታች እኮ ነው comment ላይ። ድሮም ረጅም ሰው ምን ለማለት ነው? ድሮም ረጅም ሰው።
ከየትኛው ስልጣን?
እሺ።
ወይ ጆ ወይ ጆ።
የእንጦጦ እናቴ።
እና HD ከኋላ ባይዜ ኑሐሚን ይታያል። ቆይ ይነበባል፣ ይታያል ጽሁፉ።
ተገልብጦ ነው የሚታየው።
በትልቁ፣ በጣም በትልቁ blessed ነው የሚለው ባይዜ በጣም በትልቁ።
እስኪ ተነስ ቁም። I mean ማለት ትንሽ
ይታያል ይመስለኛል በተወሰነ መልክ።
አይ፣ አዎ ይታያል።
አሁን ታየ።
Blessed.
Guys፣ እኔ አንድ ጥያቄ ልደትዬ፣
Okay.
ሁላችሁም አብዳችሁ እኔ ጤነኛ ሆኜ ነው ወይስ እኔ አብጄ ሌሎቻችሁ እንዳለ ጤነኛ ሆናችሁ ነው?
Okay, well
ግራ እየገባኝ ነው። እ?
እኛ ጤነኛ ሆነን አንተ
ነው።
አንዱ ሰምቷል። ስማ ኤርሚ፣
Share አድርጉ እስኪ guys፣ share አድርጉ። ኧረ share አድርጉ።
አንዱ እኮ ነው በአማኑኤል ጋር እያለፈ በአማኑኤል ሆስፒታል ጋር 29 29 29 ሲሉ ይሰማል። ብዙ መኪኖች እያለፉ ምንድን ነው 29 29? አንዱ አቆመና ምንድን ነው 29 የሚሉት አለና በትንሽዬ ቀዳዳ አለች፣ በእሱ ጋር ሲያጮልቅ ወጉትና 30 30። 29 ሰው ወግተው ነው።
አይ በቃ እንደ ሀገር ነው፣ እንደ ሀገር ነው ይሄ ነገር። እኔ ይገርማቸዋል ልደትዬ፣ አሁን በፊት አባት እስኪ ተረት ንገረኝ ስለው ማለት ነው ሞኝና ብልጥ አሉ ይለኛል። ሞኝና ብልጥ ነበሩ ይላል እና ብልጥ የሚለው ይገባኛል ሁልጊዜ። ሞኝ የሚለው ቆይ ምንድን ነው? ሞኝ ማለት ምን ማለት ነው የሚለው ግራ ይገባኛል። ይኸው ዛሬ ሁለት ሰው አየሁ ማለት ነው። ተገለጠልኝ ያ ነገር ታውቃለህ።
እኔ ማለት ምን? እሺ።
ራሱን በ filter በስልኩ ራሱን እያየ እኮ ነው። ከዛ አንድ ብሎ ቆጠረ ራሱን ስልኩ ውስጥ ያለውን ኤርሚ
ሁለት ስልክ ነው እንደ ያለ፣ ሁለት ስልክ ነው እንደ ያለ።
ይኸው ዛሬ ተገለጠልኝ father ደረጀ። ከዛ ይኸውልህ ቆይ ስታድግ ነው የሚገባህ ይለኝ ነበረ father። አሁን አይገባም፣ ስታድግ ነው የሚገባ። አሁን አደግኩ ማለት ነው። አያችሁ በእውነት።
እና አሁን አልገባህም። አሁን ካልገባህ አላደግክም ማለት ነው።
አሁን ሞኝ ምን ማለት እንደሆነ አውቃለሁ ማለት ነው። ተገለጠልኝ።
ማለት ጆሲን በሌለበት መናገር አስፈላጊ ነበር። ይሄን
ጆሲ፣ አይ ጆሲ፣ ሰላም።
እፍ
እና ቴዲ እውነት ነው።
ሰላም ልደት ናሁም። እሺ፣ ስጋና ደሙን ለመቀበል የግድ በአዲስ ልብስ መሆን አለበት ወይ?
በንጹህ
በንጹህ ልብስ እንጂ በአዲስ ልብስ የሚባል እኔ አላውቅም። አረ ልደትዬ።
ወይ።
ስጋና ደሙን ለመቀበል አዲስ ልብስ ያስፈልጋል እንዴ? አዲስ ልብ እንጂ።
ከተቻለ ያ ነጭ ልብስ ነው። አዲስ ነጭ ልብስ፣ ነጭ ልብስ።
ነጭማ ነጭ ነው እንደ መልአኩ።
አይ የግድ necessarily ነጭ ልብስ የሌላቸው ሰዎች አሁን ምስኪኖች የኔ ቢጤዎች ምናምን ስጋ ወደሙን መቀበል ይፈልጉና ያን ልብስ ማሟላት ባይችሉ ንጹህ ልብሳቸውን አጥበው መቀበል ይችላሉ። በየትኛውም አይነት ልብስ ግን ንጹህ ልብስ ብቻ ነው።
ዋናው ግን ንስሐ ግቡ ነው። እሺ።
ያ ዋናው እሱ።
ኤርሚ ግን መች ነው ስጋ ደሙን የተቀበልከው?
ምን ማለት ነው? አሁን ይሄ ለሰው በእኛ ቤተክርስቲያን ይነገራል። በዚህ ጊዜ ተቀበልኩ፣ በዚህ ጊዜ አልተቀበልኩም፣ ተቀብያለሁ፣ ተቀብያለሁ፣ እንዲህ አድርጌያለሁ ይባላል። እንደዚህ
ልደት ይሄ ዶግማ ኧረ ልደት።
አይነገርም። ቆይ ቆይ ቆይ።
ምንድን ነው?
Personally ንስሐ ገባው፣ እንደዚህ ተባልኩ፣ እንደዚህ ተባልኩ ብሎ ይባላል እንዴ? አይባልም።
ነው አውቆ አይ አይቻልም ምናምን ያሳቁ መጣያቸዋል። ችግር የለውም።
ስጋና ደሙ አስፈላጊ ነው አስፈላጊ አይደለም።
እኛን appreciate ያደርጋል እንጂ ምንም።
ስጋና ደሙ አስፈላጊ ነው አስፈላጊ አይደለም። ምንድን ነው የሚጠቅመን? ድህነታችን ላይ matter ያደርጋል።
አንተ ህይወት ልማር ፈልጌ ነው እንዴ?
አይ ግን የኔ ህይወት ከሞትኩ ከ50 ዓመት በኋላ ነው። ቅዱስ ከሆንኩኝ ከኔ ህይወት ትማሪያለሽ። አይሽ አሁን ከቅዱስ ጳውሎስ ህይወት
የክርስትናው ቀን ይሉኛል።
እ?
የክርስትናው ቀን ይሉኛል።
አረ እነዚህ ሰዎች ክፉ ናቸው።
ምንድን ነው የምትለኝ? እርምጃ ልውሰድ እንዴ?
አረ በጣም የመጨረሻ okay።
Thank you so much.
እኔ የምልህ ልደት አንድ ጥያቄ ልጠይቅ እስኪ። አንድ ሰው በፊት ኦርቶዶክስ ከነበረ ሕፃን እያለ እንደዚህ ሲመለስ ድጋሚ አምስቱን አዕማደ ምስጢራት ምናምን ይማራል እንዴ?
ትምህርት ይማራል። አዎ እንዴ አዎ።
ድጋሚ ሲመለስ ከክህደት ሲመለስ።
ምክንያቱም የክዶ የወጣው እኮ ሃይማኖታዊ ትምህርትን
አሁን ልጅቷ የወጣችው እኔ የማውቃት ልጅ እናትና አባቷ ሃይማኖት ቀይረው በግድ በቃ ቀየረች። እሷም አንድ ላይ ልጅ ነበረች።
እንደዛ ከሆነ ደግሞ በልጅነት ያው ትምህርቶቹን ስለማታውቃቸው ማወቅ ስለሚኖርባት ትማራለች። የወጣች ሰዓት ላይ ታውቀዋለች። ካወቀቻቸው more የቤተክርስቲያን ትምህርት በእርግጥ ሁሌ የሚቀጥል ነው። የሥላሴ ትምህርት ሁሌ
አንድ ማውቃት ልጅ ነች። እንደዛ ማድረግ ፈልጋ እንትን አልኩኝ። ቄዳር ነው የምትጠመቀው ግን።
አዎ፣ የንስሐ ጥምቀት ነው የሚፈጸምላት እንጂ አንዲቷ ጥምቀት አንድ ጊዜ ብቻ ነው የምትከናወነው እንጂ አይደጋገምም። እሱ የክርስትና እናት ሃይማኖት ከቀየረች ምን ይሆናል? ወደ ሃይማኖት እንድትመለስ ማድረግ ነው እንጂ ሌላው ክርስትና ያነሳችው ልጅ ሃይማኖቱ ይቀየራል ማለት አይደለም። በጾም ወቅት በዚህ ወቅት ንስሐ መግባት ይቻላል ወይ? ወቅቱ ራሱ የስሙነ የጾሙ ወቅት በራሱ የንስሐ ጊዜ ስለሆነ ሰጥ ለጥ ብላችሁ ጾሙ።
አይ ባልና ሚስት ተለያይቶ መቀበል አይችሉም። እኔ እስከማውቀው እንደዚህ ይችላሉ።
አስቸጋሪ ሁኔታ ላይ ካልሆኑ በስተቀር አንድ አካል ስለሆኑ፣ አንድ አካል ደግሞ ያደረጋቸው የጌታ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ስለሆነ በዚህ ነገር መነጣጠል አይኖርባቸውም። ግን
ለምሳሌ የተለያየ ሀገር ቢኖሩ
ይችላሉ። እንደዛ እንኳን ይችላሉ። Same day መቀበል ይችላሉ። ለምሳሌ ከቻሉ የተለያየ ሀገር ሆነው ሰዓቱ ከገጠመላቸው same day መቀበል ይችላሉ። ግን በ schedule ኣቸው እሱም ባለበት እሷም ባለበት መቀበል ይችላሉ። ብትታመም ለምሳሌ ወይ እሱ ቢታመም መድረስ እዛ ቦታ ላይ መምጣት ባይችሉ ረጅም ለስራ ምናምን ቢሄድ ሚስት ስጋው ደግሞ መቀበል ትችላለች።
እሺ፣ በስጋው ደግሞ ካልሆነስ የተጋቡት?
ይችላሉ መቀበል። በስጋው ደግሞ ሲጀመር በስጋው ደግሞ ያልተጋባ ሰው ጋብቻው ራሱ ህጋዊ አይደለም። ልክም
ህጋዊ አይደለም። Obviously ልግን ለብቻ ሄዶ መቀበል ይችላል።
ንስሐ ገብቶ አስቀድሞ ግን በቤተ ክርስቲያን መፈጸም አለበት።
ድጋሚውን ዝሙት ነው የሚሆነው። እሱ ቆርቦ ባልየው ሳይቆርብ ድጋሚ እንደዛ ይችላል።
መጀመሪያ ማድረግ ያለባቸው ንስሐ አባታቸው ጋር ሄደው ግርግር ሳያበዙ በቤተ ክርስቲያን አንድ መሆን መቻል ይኖርባቸዋል። አስቀድመው ወደ ዋናው ነው ወደ ይሄ ያለ አይደለ ወደ ቅዱስ ቁርባን ህይወት በተደጋጋሚ ከመግባታቸው አስቀድመው በቤተ ክርስቲያን ጋብቻቸውን መፈጸም ይኖርባቸዋል።
በጾም ንስሐ መግባት ይቻላል። ነገራችሁ እኮ አሁን እናንተ ደግሞ አዎ ይቻላል፣ የንስሐ ጊዜ ነው ጾሙ ራሱ እያላችሁ ነው። ኧረ ተው እንደዛ። ቆይ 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 እንትን በሉ። ይሄን ጉዳይ በጣም by the way እንትን ይፈልጋል። እሺ አሁን በጣም ኢትዮጵያ ውስጥ የተለመደ ነገር አለ አይደል? እንደዚህ የኢትዮጵያ ታውቃለህ፣ ከሌሎች እንትኖች ለየት ብሎ የስጋና ደሙ ላይ ያለን እንትን በህዝቡ ዘንድ በሰው ዘንድ ያለን እንትን በጣም የራቅ
ከባድ አስተሳሰብ አለ። የመጨረሻ ከባድ።
እንዴ አንዷ ስትነግረኝ ምን እንዳለች ታውቃለህ? ልደትዬ even የንስሐ አባቴ አለች። እዚህ ቲክቶክ ላይ ያለች ልጅ public ስለሆነ የነገረችኝ የምነግርህ የንስሐ አባቴ ልክ ልቁረብ ስለው አንቺ እኮ ገና እድሜሽ እኮ ገና ነው፣ ብዙ ነገር ሊያምርሽ ይችላል ምናምን አለኝ አለች። ደነገጥኩኝ። ኧረ ይሄ የንስሐ አባት እንዲህ የነፍስ አባት ሳይሆን ነፍሰ ገዳይ ነው ምናምን አልኳት። ይቅር ይበለኝ ጌታ። ግን እንዲህ ገና ነሽ ምናምን ብሎ መለሰኝ አለችኝና በዚያው ኢትዮጵያ ውስጥ ብቻ ነው እንደዚህ ለስጋናው ደግሞ እንደዚህ የራቀ እንትን ያለ
ያወሩ ነው ብዬ እኮ ነው ዝም ያልኩት።
ቀጥይ ቀጥይ፣ ኑሐሚን ቀጥይ። መሀል ላይ እንትን አለሽ። ቀጥይ። ያው ሰው እስኪመጣ ድረስ እኮ ነው አንድ ሰው።
ኧረ አውሩ።
በኢትዮጵያ ኦርቶዶክስ ቤተክርስቲያን ከቅዱስ ቁርባን ጋር ተያይዞ የክብር መስጠቱ እንዳለ ሆኖ ግን አንዳንዶቹ ግን ሰዎች ወደ ቅዱስ ቁርባን እንዳይመጡ ሁሉ እስከ መከልከል ድረስ የሚደርሱ ናቸው እና እነዚያ ደግሞ ልክ አይደሉም። እና ቅዱስ ቁርባን እንዳጠቃላይ በእድሜ ለማንም አልተገደበም። ሕፃን፣ አዋቂ፣ ሕፃናት ብቻ እና አዛውንቶች ወይም ደግሞ አሮጊቶች ብቻ ይውሰዱት አላለም መጽሐፍ።
ልክ በእኛ እድሜ ያለ ወጣት ምናምን ሲሄድ እንዲህ አንተ እኮ ገና ነህ ምናምን ማለት አያስፈልግም። ቅዱስ ቁርባን ሰዎች ንስሐ በገቡ ቁጥር እየሄዱ የኃጢአት ስርየትን የሚያገኙበት ነው። እግዚአብሔርን በመምሰል ሕይወት የሚያድጉበት ነው እንጂ የሆነ ለተወሰነ እድሜ ሰዎች ብቻ የተሰጠ ወይም ለተወሰነ ሰዎች ብቻ የተሰጠ ነገር አይደለም።
በፊት እኮ የለም እንደዛ ነው ስሰማ ልደት ኢትዮጵያ ውስጥም የሆነ ወረራዎች ነበሩ፣ እንደዚህ የእምነት ወረራዎች። ከነዛ በኋላ ነው እንጂ ሰው በፊት በክርስትና በየእሑዱ ካልቆረበ በጣም ነበር እንትን የሚባለው፣ እንደ ክርስቲያን አይታይም። ገብተዋል። ግዴታው ነው በቃ መሳተፍ። ለምን ህብረቱን ራሱ አንድ የሚያደርገው ስጋና ደሙ አይደል? ስጋና ደሙ ነው። By the way ህብረት ውስጥ እኛን አንድ ስጋ የሚያደርገን፣ ከክርስቶስ ጋር አንድ የሚያደርገን፣ ከህብረቱም ጋር እኛን እርስ በእርስ አንድ ስጋ የሚያደርገን ስጋና ደሙ ነው። ይሄ like ስጋና ደሙ የሆነ ደግሞ ቀጣፊ ማድርጋችሁ አትዩ። By the way ይሄ የባህል ክርስትና አንዳንድ ቦታ በጣም ጎጂ እየሆነ ነው። ይሄ በባህል የመጣ ክርስትና አለ። ባህል እየጠበቀ የሚያስጨፍር በጣም ጸረ ክርስትና።
ልደት ከጥንዶች አንዳቸው ንስሐ ሳይገቡ ቢሞቱ ወይ ብትሞት የሞተውን ሰው ንስሐ መግባት ይቻላል?
የሞተ ሰው ንስሐ
የሞተውን ሰው።
ለሞተ ሰው ንስሐ መግባት በውክልና
አንድ አካል ይሆናሉ ስለተባለ።
አይ፣ ቅድም አንድ comment አይቼ ነው። እኛ እሺ ንስሐ ገብተን እንቆርባለን፣ ተመልሰን እኮ ኃጢአት መስራታችን አይቀርም የሚል ነገር አየሁ። ተመልሰህ ኃጢአት ትሰራለህ፣ of course ልትሰራ ትችላለህ። ተመልሰህ ንስሐ ትገባና ደግሞ ወደ ቅዱስ ቁርባን ትቀርባለህ። ቅዱስ ቁርባን እኮ ከሰባቱ ሚስጥራት ውስጥ አንዱ ሆኖ ከሚደጋገሙት ውስጥ ነው። አንድ ንስሐ እንደሚደጋገመው ሁሉ ቅዱስ ቁርባንም ተደጋግሞ የሚወሰድ፣ በቃ perfection ደረጃ እስክትደርስ ድረስ ቅዱስ ቁርባንን ትወስዳለህ። ግን በህይወትህ ሁልጊዜም ራስን እያሻሻልክ ማለት በአሁኑ የሆነ ኃጢአት ትቀንሳለህ፣ በሚቀጥለው መውደቅህ እኮ አይቀርም። Still ግን የምትነሳው በቅዱስ ቁርባን። አንዴ ወስጃለሁ፣ አንዴ ከወሰድኩ በኋላ ደግሞ ድጋሚ ኃጢአት ልሰራ እችላለሁ። Of course ልትሰራ ትችላለህ። ድጋሚ ንስሐ ገብተህ ስጋ ወደሙ መቀበል ትችላለህ። ምክንያቱም ይሄ ቅዱስ ቁርባን ትምህርቱ በራሱ አንድ ጊዜ በህይወት ዘመን የሚወሰድ ሳይሆን በተደጋጋሚ እግዚአብሔርን በመምሰል ደረጃ ወደ ቅድስና እስክናደግ ድረስ የምንቀበለው እንደሆነ ግልጽ ነው። Comment ምን ይላል? ልደት እጮኛዬ ሩቅ ነው ያለው፣ ሲመጣ በቤተ ክርስቲያን እንጋባለን። አሁን እኔ ቆርቤ መጠበቅ አልችልም ወይ? እስካልተጋባችሁ ድረስ ባላችሁበት ቦታ ሆናችሁ መቁረብ ትችላላችሁ። It's fine፣ ምንም ችግር የለም። እጮኛሽ አልቆርብም ቢል አንቺ መቁረብ ትችያለሽ ወይ እሱ ገና ካልሆነ አንቺ መቁረብ ትችያለሽ።
ህግ ተሽሯል ምናምን ይሉኛል። ይሄ በጣም by the way ከሌላም እምነት የሚመጣ ጥያቄ ነው። ለምሳሌ በፊት ይሄ በድንጋይ ውገር የሚል ህግ አለ። ሌላ ደግሞ እዚህ ጋር ምንድነው የሚለው? ጌታ ህግን ልሽር አልመጣም ብሏል፣ ግን የኦሪት መስዋዕት ተሽሮ በስጋና በደሙ ተተክቷል። ሲጀመር መች ተሻረ የኦሪት መስዋዕት? ያ መስዋዕት እኮ ምን ሆነ ነው? ወደ ትልቅ መስዋዕትነት ተቀየረ። Value ወዳለው ወደ ዘላለማዊ ዕብራውያን 7 ላይ በግልጽ ያስቀምጠዋል። መስዋዕቱ አልተሻረም። መስዋዕቱ አልተሻረም። አያችሁ፣ ህግ ለምሳሌ አትግደል የሚለው ግደል ወደሚል ሲቀየር ነው ተሻረ የሚባለው። የህጉ consequence ግን ሲቀየር ተሻረ አይባልም። ለምሳሌ የገደለ ሰው ከገደለ ሰው ይገደል የሚል ህግ ነበር። የገደለ ሰው ቅጣቱ ሌላ ቢሆን ህጉ ይሄ አትግደል የሚለው ህግ ይሻራል እንዴ? ህግ ስንት ነው? አትግደል፣ እናትና አባትን አክብር፣ ፈጣሪ እግዚአብሔር እኔ ነኝና ያ ከኔ በቀር ሌላ አታምልክ የሚል ህግ ለምሳሌ መች ነው የተሻረው? በፍጹም አልተሻረም። ስለዚህ በፊት እግዚአብሔርን ስለ ግርማው አይደለ መድኃኒቴ እያለ አሁን በኢየሱስ ክርስቶስ እግዚአብሔርን እናመልከዋለን። ያ ማለት እግዚአብሔርን ማምለክ አቁመናል ማለት ነው እንዴ? ስለ ማዳኑ፣ ስለ መስቀል ስራው፣ ስለ በእሱ በጸጋው ህይወት ስለ ማግኘታችን እናመሰግነዋለን። ምስጋናው ቀረ ማለት አይደለም። ህግም እንደዛው ነው። የወጣው ህግ አልተሻረም፣ ግን ያ ህግ እንዲያውም ጸንቷል፣ ጠብቋል። ወደ ተሻለው ኪዳን ገብተናል። ስለዚህ መስዋዕቱ አልቀረም። ያ መስዋዕት በፊት የፍየል ነበረ፣ አሁን ደግሞ ምን ሆነ? የክርስቶስ ሆነ። ያ መስዋዕቱ አልተሻረም፣ ግን ያ መስዋዕት ማን ሆነልን? ክርስቶስ ሆነ። ያ መስዋዕት የፍየሉ መስዋዕት በፊት የገነትን በር የመክፈት አቅም ያለው፣ እኛን በጸጋ የመሙላት አቅም ያለው አልነበረም። ያ ጌታ ኢየሱስ ምን ነው ለተሻለ ኪዳን ዋስ ሆነን አይደለም የሚለው። ስለዚህ መስዋዕቱ ህጉ አልተሻረም፣ ግን ደግሞ ያ መስዋዕት ምን ሆነ? ክርስቶስ ሆነ። ራሱን በመስቀል ላይ ሰዋ አንድ ጊዜ እስከ መጨረሻው። ስለዚህ ከዛ አንጻር ነው እንጂ ህጉ ተሻረ የሚል የለም። ህግ መች ሻረ? አልሻረም።
ከማን ጋር team up እናድርግ? ቃለ ሕይወት ያሰማልን ኤርሚ።
አሜን አሜን። እኔ የታወቀ ነው። እሺ ላኩ፣ አይመለከተኝም።
በጣም ሙስሊሞች አይድኑም። አሁን የተፈረደባቸው ምንድን ነው የምትለው? ሙስሊምም ሆነ ማንም ሆነ በጌታ በኢየሱስ ክርስቶስ ካላመነ ማንም ሰው አይድንም። Specific እምነት አትጥቀሱ። It's okay። በጌታ በኢየሱስ ክርስቶስ የማያምን ጌታን ነው ማን? ይህ ፍልስፍና ነው፣ እምነት አይደለም። አለቀ። ማንም ሰው በኢየሱስ ክርስቶስ የማያምን ምንድነው? አይድንም። ህጉ አልተሻረም፣ ግን ደግሞ በህግ በኦሪት ስራ አትጸድቅም። Consequence ነው እሱ። አለመጽደቅ ከህግ በኋላ የሚመጣ ነው። ለምሳሌ አትግደል የሚለው ህግ አልተሻረም፣ ግን ስላልገደልክ ብቻ ገነት አትገባም። መጀመሪያ ቀድመህ አማኝ መሆን አለብን። አንተ በአንድ አላህ ካመንክ አትጸድቅም። እንደዛ የሚባል አምላክ አላመልክም ሲጀመር እኔ።
የዓለም ሁሉ መድኃኒት የጌቶች ሁሉ ጌታ ነዋ። Who's Jesus ትለኛለህ።
Share እናድርግ guys።
እኔ ጋ እንደዚህ አይነት comment አይመቸኝም brother። Come on guys, tap tap አድርጉ። Everybody tap the screen, everybody tap the screen።
Share, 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 share everybody. Yeah, best of three ተጫውተን እስኪ ጉዳችን እናያለን።
በሉ በሉ አሁን።
አሰይ በቃ ልደት አምሮባት።
የፈጠነ እ?
ሁሉንም መናገር አለብህ የምትችለውን። ከዛ እያስታወስክ እያስታወስክ ሄደህ ትነግራለህ። እያስታወስክ እያስታወስክ ሄደህ ትነግራለህ። እኔ የማውቀው እንደዛ ግን በደንብ ጠይቁ። ስለ እንደዚያ ነገር ስትጠይቁ ቤተክርስቲያን ያለ ሰው ብትጠይቁ የተሻለ ነው። እሺ በደንብ እንደዚህ deep በቃ ንስሐ መግባት እንዳለብህ ካወቅ፣ ኃጢአትን መናዘዝ እንዳለብህ ካወቅ፣ ምንድን ነው የሚለው ጌታ ቃል? ያ ጾም ገባራ 12 ሰዓት አሁን አናቱ ላይ ነው፣ አናቱ ላይ ነው። በቃ አሁን በኋላ አልጠጣም። Anyways በቃ ኃጢአት የለብንም ብለን ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ይላል ከኃጢአታችን ሊያድነን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ስለዚህ ኃጢአታችንን መናዘዝ እንዳለብን ካወቅ የምትናዘዝበት ቦታ ሄደህ detail አያችሁ። ምን ይላል ጌታ ቅዱስ ጳውሎስ፣ ማነው ቅዱስ ዮሐንስ በመልእክቱ ምን ይላል? ልጽፍልህ የምፈልገው ብዙ ነገር ሳለኝ ነገር ግን ደስታችን ሙሉ ይሆን ዘንድ ይላል ያ መጥቼ አፍ ለአፍ ልነግርህ እወዳለሁ ይላል። አፍ ለአፍ ቃል በቃል ማለት ነው። ስለዚህ የተጻፈውን ነገር እዚህ ከሰማ ያልተጻፈውን ደግሞ ሄደህ በደንብ እንትን ማለት ነው። እንዴት ነው የሚደረገው? ምንድን ነው የሚነገረው? በምን አይነት መንገድ ነው የሚሆነው? ያን ነገር በደንብ ከ church መረዳት። እሺ ዋናውን point የመጀመሪያውን point ከያዝክ እርግጠኛ ከሆንክ ለምሳሌ Bible እንደዛ ነው። ሁለተኛ ዮሐንስ መልእክት ምዕራፍ 12 ላይ እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ በወረቀትና በቀለም ልጽፈው አልወድም። ዳሩን ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ለአፍም ልነግራችሁ ተስፋ አደርጋለሁ ይላል።
ስለ እግዚአብሔር።
ሊመሳም ምናምን።
Thank you ቢኒ።
ሰምተሃል?
Guys, tap tap አድርጉ። ሳሙኝ ኧረ ማንም
ሰምታችኋል? ሰምተሃል?
አሁን እንትን የሚጠይቀን flower ይቀንሳል።
እንዳይስመኝ ማንም እንዳይስመኝ እሺ።
ቢኒ thank you።
እኔ መሳሳም አልፈልግም። ሆ ሆ guys, tap the screen, everybody tap the screen።
Tap tap እናድርግ፣ ሁላችንም tap tap እናድርግ guys።
የፈጠነ tap tap።
Come on, ሁላችሁም ፊቴ ጋር ነካ ነካ አድርጉ።
ጎባጣ ምናምን ብሎ ነገር የለም። እሺ አዲስ ኪዳን ላይ ኤዲ እኔ እስከማውቀው ድረስ ማለት ነው። Maybe ግን ቆይ ልደት ያውራው ይሄን ነገር ልደት፣ እኔ እስከማውቀው ድረስ አማራጭ ከሌላችሁ
Guys, target ኡ 8፣